እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።
የዩኒቨርሲቲ መምህራን የቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ተጠየቀ። በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ጉዳይ ጥያቄ እያስነሳ ነው። የሚዲያ ሕጉ ማሻሻያ ረቂቅ አዋጅ ያሳስበናል ሲሉ የጋዜጠኞች የሙያ ማኅበርና የሰብአዊ መብት ድርጅቶች መግለጫ አውጥተዋል። በኢትዮጵያ የሚገኙ መገናኛ ብዙሃን መስማት የተሳናቸውን ዜጎች አካታች እንዲያደርጉ የሚያስገድድ መመሪያ ሊዘጋጅ መሆኑ ተነገረ። በሀገሪቱ ምቹና ሁለገብ ስታዲየም እምብዛም በመሆኑ በዓለም አቀፍ መድረክ ተወዳዳሪና ከፍ ያለ እንደዚሁም በካፍ ስታንዳርድ ስታዲየም ለመገንባት መታቀዱ ተገለጸ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 3 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58፣ ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63፣ ዩሮ መግዣው 128.82፣ መሸጫው 131.40። የግል ባንኮችን ስንመለከት ደግሞ በአዋሽ ባንክ ዶላር መግዣው 120.32፣ መሸጫው 122.72፣ ፓውንድ ስተርሊንግ መግዣው 147.92፣ መሸጫው 150.87፣ ዩሮ መግዣው 130.46፣ መሸጫው 133.07፣ ዳሽን ባንክ ዶላር መግዣው 120.85፣ መሸጫው 123.26፣ ፓውንድ ስተርሊንግ መግዣው 148.57፣ መሸጫው 151.54፣ ዩሮ መግዣው 131.03፣ መሸጫው 133.65 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የኢትዮጵያ መምህራን ማህበር የዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ለመንግሥት ጥያቄ አቀረበ። ማኅበሩ ለትምህርት ሚኒስቴር በጻፈው ደብዳቤ እንደ ሌሎች የመንግሥት ሠራተኞች ሁሉ መምህራንም የበረሃና የውርጭ አበል እንዲከፈላቸው ጠይቋል። ዩኒቨርሲቲዎች በሚገኙባቸው ክልሎች ሁሉ መምህራኑ የአካባቢውን ማህበረሰብ እያገለገሉ ቢሆንም ዩኒቨርሲቲዎች የፌዴራል ተቋም ናቸው በሚል የቤት መስሪያ ቦታ ሳያገኙ ቀርተዋል ብሏል ማህበሩ። መምህራኑ በሚያስተምሩባቸው ዩኒቨርሲቲዎች በሚገኙ የጤና ተቋማት እየከፈሉ እንደሚታከሙ የጠቀሰው ማህበሩ ይህም የሥራ ተነሳሽነታቸውን እንደቀነሰው በመግለጽ ከነ ቤተሰቦቻቸው ነጻ ሕክምና እንዲያገኙ ለትምህርት ሚኒስቴር በጻፈው ደብዳቤ ጠይቋል። በተከታይ መረጃ በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ጉዳይ ጥያቄ እያስነሳ ይገኛል። በአዲስ አበባ ከተማ በዕጣና በጨረታ ቢተላለፉም ነዋሪ ያልገባባቸው የጋራ መኖሪያ ቤቶችና የንግድ ቤቶች ለሕገወጥ ድርጊት እየዋሉ ነው የሚል ቅሬታ እየቀረበባቸው ነው።
በዕጣና በጨረታ የጋራ መኖሪያ ቤትና የንግድ ቤቶች የደረሳቸው ነዋሪዎች በተደጋጋሚ እንዲገቡ ጥሪ ቀርበዋል። በዚህ መሰረት የተወሰኑት ወደ ቤታቸው የገቡ ሲሆን፣ የተወሰኑት ደግሞ የቤት እድሳት ሥራ በማከናወን ላይ መሆናቸውን ያገኘነው መረጃ ያመለክታል። ይሁን እንጂ አሁንም በርካታ ቤቶች ለታለመላቸው ዓላማ ሳይውሉ ለቆሻሻ መጣያ፣ ለእንስሳት መዋያና ማደሪያ እንዲሁም ለሕገወጥ ተግባር እየዋሉ እንደሆነ የሚገልጹ መረጃዎች በአንዳንድ አካላትና በማኅበራዊ ሚዲያ ሲስተጋቡ ይስተዋላል። በቀጣይ መረጃ የሚዲያ ሕጉ ማሻሻያ ረቂቅ አዋጅ ያሳስበናል ሲሉ የጋዜጠኞች የሙያ ማኅበርና የሰብአዊ መብት ድርጅቶች መግለጫ ወጡ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕዝብ ተወካዮች ምክር ቤት ጥቅምት 19 2017 ዓ.ም በስድስተኛው ዙር አራተኛ ዓመት የሥራ ዘመን ባካሄደው ሁለተኛ መደበኛ ስብሰባ የኢትዮጵያ መገናኛ ብዙኃን አዋጅ ቁጥር 1238/2013ን ለማሻሻል የቀረበው ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለዲሞክራሲ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል ይላል ማኅበራቱ ያወጡት መግለጫ። እኛ ስማችን ከዚህ መግለጫ ግርጌ የተዘረዘረው ከጋዜጠኞች የሙያ ማኅበርና የሰብአዊ መብት ድርጅቶች የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይትን ባልተካሄደበት ሁኔታ ረቂቅ አዋጁ በሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡ፣ እንዲሁም በአዋጁ ከለላ ተሰጥቷቸው የነበሩ የቁጥጥርና ሚዛን መጠበቂያዎች በረቂቅ አዋጁ ሊሻሩ የሚችሉ መሆናቸው በእጅጉ ስላሳሰበን ይህን የአቋም መግለጫ አዘጋጅተናል ይላል መግለጫው። እንደሚታወቀው በሀገራችን በ2010 ከተካሄደው የፖለቲካ ለውጥ ጋር ተያይዞ የዲሞክራሲ ምህዳሩን ለማስፋት ያስችላሉ የተባሉ በርካታ የሕግ ማሻሻያዎች ተደርገዋል። በዚህ ረገድ ከተወሰዱት እርምጃዎች አንዱ በሚዲያ ዘርፉ የተወሰደው ማሻሻያ ሲሆን፣ ይህም አዲስ የመገናኛ ብዙኃን አዋጅ ቁጥር 1238/2013 ሆኖ እንዲጸድቅ አስችሏል። የዚህ አዋጅ መጽደቅ በሀገራችን ነፃና ገለልተኛ የሚዲያ ምህዳር ለመገንባት ከፍተኛ ተስፋ አሳድሮ ነበር። የአዋጁ ይዘትም ከዓለም አቀፍና አህጉራዊ የሰብአዊ መብት ሰነዶች ጋር የተጣጣመና ለፕሬስ ነፃነትና የተሻለ የሚዲያ ሥራ መሠረት በመሆኑ አዋጁ በስፋት ተቀባይነት አግኝቶ ቆይቷል። ምንም እንኳን ተለዋዋጭ በሆነው የሀገሪቱ የፖለቲካ ሁኔታ ምክንያት የሚዲያ ነፃነት ከማረጋገጥ አንጻር የሕጉ ተፈጻሚነት በተግባር ችግር እየገጠሙት ቢሆንም፣ ይህ አዋጅ እስካሁን የገለልተኛ ጋዜጠኝነትና የመገናኛ ብዙኃን መብቶች ጥበቃ ዋነኛ መለኪያ ይሆናል ተብሎ ይታመናል። አዋጁ በሚዲያ ምህዳሩ ላይ የሚኖረው አዎንታዊ አስተዋጽኦም ረዘም ያለ ጊዜና ትዕግስት የሚጠይቅ መሆኑም ይታወቃል እያለ የሚቀጥለው መግለጫ የማሻሻያ ረቂቅ አዋጁ በምክር ቤቱ ከመጽደቁ በፊት ትርጉም ያለውና ሁሉንም ባለድርሻ አካላት ያሳተፈ ውይይት እንዲከናወን እንዲሁም የውይይቶቹ ግብዓቶች በአግባቡ ተካተው ረቂቁ እንዲዳብር ከፍተኛ ጥንቃቄ በማድረግ የማሻሻያ ረቂቅ አዋጁ መንፈስ ዲሞክራሲን ከማስፈንና የመገናኛ ብዙኃንን ነጻነት ከማረጋገጥ አንጻር የነበረውን አስቻይ የሕግ ማዕቀፍ የሚንድና ወደ ኋላ የሚጎትት እንዳይሆን በአጽንኦት እንጠይቃለን ይላል መግለጫው። በቀጣይ መረጃ በኢትዮጵያ የሚገኙ መገናኛ ብዙኃን መስማት የተሳናቸውን ዜጎች አካታች እንዲያደርጉ የሚያስገድድ መመሪያ ሊዘጋጅ መሆኑ ተገለጸ። የኢትዮጵያ መገናኛ ብዙኃን ባለሥልጣን የመገናኛ ብዙኃን ተቋማት መስማት የተሳናቸው ዜጎችን ያካተተ ዝግጅት እንዲያቀርቡ የሚያስገድድ መመሪያ እያዘጋጀ መሆኑን ገልጿል። የመገናኛ ብዙኃን ተቋማት ከባለሥልጣን መስሪያ ቤቱ ፈቃድ ሲወስዱ ልዩ ትኩረት የሚሹ የማኅበረሰብ ክፍሎችን አሳታፊና ተጠቃሚ የሚያደርጉ የፕሮግራም ይዘትና አቀራረብ ሊኖራቸው እንደሚገባ የሚያስገድድ ሕግ መኖሩን የባለሥልጣኑ ዋና ዳይሬክተር ጽሕፈት ቤት ኃላፊ አቶ ዮናስ ፋንታዬ ተናግረዋል። ነገር ግን ይህ ሕግ ቢኖርም ተፈጻሚ እየተደረገ አለመሆኑን የተናገሩት የጽሕፈት ቤት ኃላፊው በዚህም ምክንያት ባለሥልጣን መስሪያ ቤቱ በቀጣይ መገናኛ ብዙኃኑን የማስገደድ፣ የወጡ ሕጎች እንዲፈጸሙ የማድረግ እንዲሁም እርምጃም የመውሰድ ሥራን እንደሚሠራ ገልጸዋል። በዚህ መሠረት በመገናኛ ብዙኃን አካል ጉዳተኞችን አካታች ያደረጉ ዝግጅቶች እንዲተላለፉ እንደሚደረግ የተገለጸ ሲሆን፣ ለአብነት ያህልም መስማት ለተሳናቸው ልጆች የሚሆኑ የሕፃናት ዝግጅቶች እንዲቀርቡ ለማድረግ በቀጣይ ዕቅድ መያዙን ኃላፊው አስታውቀዋል። ይህን ለማድረግ መካተት ያለባቸው አዳዲስ ዕቅዶች በመመሪያ የሚካተቱበትና ተፈጻሚ የሚሆኑበት ሁኔታ ስለመኖሩም ጠቁመዋል።
በመሆኑም መስማት የተሳናቸውን ልጆች ተደራሽ የሚያደርጉና መረጃን የሚሰጡ ዝግጅቶች እንዲሰሩ ለማድረግ መታቀዱም ተመላክቷል። በሌላ መረጃ በሀገሪቱ ምቹና ሁለገብ ስታዲየም እምብዛም በመሆኑ በዓለም አቀፍ መድረክ ተወዳዳሪና ከፍ ያለ እንደዚሁም በካፍ ስታንዳርድ ስታዲየም ለመገንባት መታቀዱ ተገለጸ። የአርባ ምንጭ ዓለም አቀፍ ስታዲየም ግንባታው 3 ቢሊዮን ብር ወጪ የሚጠይቅ ሲሆን ፕሮጀክቱ ሲጠናቀቅ 30 ሺህ ሰው የመያዝ አቅም እንዳለው ተመላክቷል። የደቡብ ኢትዮጵያ ክልል የከተማና መሠረተ ልማት ቢሮ ኃላፊና በአርባ ምንጭ ዓለም አቀፍ ስታዲየም ግንባታ ሀብት አሰባሰብ ኮሚቴ ሰብሳቢ አቶ ብርሃኑ ዘውዴ በዚህን ወቅት እንደገለጹት መሰል ግዙፍ ፕሮጀክቶች ለትውልድ አሻራ ለማኖር ታስቦ ለመገንባት መታቀዱን ጠቁመው ግንባታው ሲጠናቀቅ በዓለም አቀፍ መድረክ ተወዳዳሪና ከፍ ያለ ምቹና ሁለገብ ስታዲየም መሆኑን ተናግረዋል። አክለውም አርባ ምንጭ በተፈጥሮ የታደለች እንደመሆኗ በተለያዩ ስፖርታዊ ውድድሮች ገጽታዋ አመቺ ነው ብለዋል። ለስታዲየም ግንባታው አምባሳደሮች፣ ተጽዕኖ ፈጣሪ ግለሰቦች ወይም ታዋቂ ግለሰቦች፣ አትሌቶች፣ ሚዲያዎች ሀብት ለማሰባሰብ ከፍተኛ ሚና እንዳላቸው ተጠቁሟል። ዘገባውን ያደረሰችን ትርሲት ሀብቴ ናት። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።